ልጆችዬ እንዴት ናችሁ? ሰላም ናችሁ? ይህ በአዋሽ 90.7 ኤፍኤም ተዘጋጅቶ የሚቀርብላችሁ የእናንተው የልጆች ፕሮግራም ነው። ልጆችዬ በመቀጠል ሊዲዲያ ፍቃደ ስላሴ ተረት ታነብላችኋለች። በደንብ አድርጋችሁ አድምጧት እሺ።
ልጆችዬ እንዴት ናችሁ? ደህና ናችሁ? ዛሬ የተረቱ የመጨረሻው ክፍል ነው፣ አጓጊው ክፍል ነው። አብራችሁን ቆዩ እሺ። በጉዞዋ ላይ መጀመሪያ ያጋጠማት የስብሰባ አዳራሽ ነበር። ወደ አዳራሹ ተጠግታ እንዲህ ስትል ጠየቀችው። ስማኝ አንተ አዳራሽ፣ እስኪ ልጠይቅህ፣ አንድ ልጅ አልፎ ይሆን እንደው ባጠገብህ? ቦርሳ ተሸክሟል ከቆዳ የተሰራ፣ ሙልጭ አርጎ ዘርፎኝ በቀን በጠራራ፣ ጠፍቷል ከቤት ወጥቶ ለነፍሱ ሳይራራ፣ ድንገት በዚህ አልፎ አይተኸው ከሆነ እባክህ ንገረኝ ወዴት እንደሆነ። አዳራሹ መልስ አልሰጠም። ነገር ግን ከላዩ ላይ አንዱን ማሰር ቀስ ብሎ ፈቶ ቁልቁል ወደ ቆመችበት ለቀቀባት። አሮጊቷ ስትመለከት ደነገጠችና ስፍራውን ለቃ ሄደች። አሮጊቷ ወደ መጣችበት አልተመለሰችም። የቀድሞ አቅጣጫዋን ተከትላ እየገሰገሰች በአረም የተሞላው ማሳ አጠገብ ደረሰች። ማሳው አጠገብ እንደደረሰችም እንዲህ ብላ ጠየቀችው። ስማኝ አንተ ማሳ፣ እስኪ ልጠይቅህ፣ አንድ ልጅ አልፎ ይሆን እንደው ባጠገብህ? ቦርሳ ተሸክሟል ከቆዳ የተሰራ፣ ሙልጭ አርጎ ዘርፎኝ በቀን በጠራራ፣ ጠፍቷል ከቤት ወጥቶ ለነፍሱ ሳይፈራ፣ ድንገት በዚህ አልፎ አይተኸው ከሆነ እባክህ ንገረኝ ወዴት እንደሆነ። ማሳው መልስ አልሰጠም። በድንገት አቧራ አስነስቶ በዙሪያ ሲያፏጭባት ደነገጠችና አካባቢውን ለቃ ሄደች። ይህን ስፍራ ለቃ ከሄደች በኋላ የደረሰችው ላሚቱ አጠገብ ነበረ። ላሚቱ ጋር እንደደረሰችም ስሚኝ አንቺ ቡሬ፣ እስኪ ልጠይቅሽ፣ አንድ ሰው አልፎ ይሆን እንደው ባጠገብሽ? ቦርሳ ተሸክሟል ከቆዳ የተሰራ፣ ሙልጭ አርጎ ዘርፎኝ በቀን በጠራራ፣ ጠፍቷል ከቤት ወጥቶ ለነፍሱ ሳይፈራ፣ ድንገት በዚህ አልፎ አይተሽው ከሆነ እባክሽ ንገረኝ ወዴት እንደሆነ። ላሚቱ መልስ አልሰጠችም። ረጃጅም ቀንዶቿን እየነቀነቀች ወዳለችበት መጠጋት ስትጀምር አሮጊቷ እግሬ አውጪኝ ብላ ሮጣ ሄደች። ይህንን ስትመለከት ለቃ በሽሽት ስትገሰግስ የደረሰችው የውሃ ጉድጓድ ወደሚገኝበት ስፍራ ነበረ። ጉድጓዱ አጠገብ እንደደረሰችም እንዲህ ብላ ጠየቀችው። ስማኝ አንተ ጉድጓድ፣ እስኪ ልጠይቅህ፣ አንድ ሰው አልፎ ይሆን እንደው ባጠገብህ? ቦርሳ ተሸክሟል ከቆዳ የተሰራ፣ ሙልጭ አርጎ ዘርፎኝ በቀን በጠራራ፣ ጠፍቷል ከቤት ወጥቶ ለነፍሱ ሳይራራ፣ ድንገት በዚህ አልፎ አይተኸው ከሆነ እባክህ ንገረኝ ወዴት እንደሆነ ብላ ጠየቀችው። ጉድጓዱ ምንም አይነት ምላሽ አልሰጣትም። የቋጠረውን ውሃ ሽቅብ አፍስሶ ሊያሰምጣት ሲሞክር ነቃችና እግሬ አውጪኝ ብላ ከአካባቢው ርቃ ሄደች። ጉዟን ግን አሁንም አልገታችም። ጥቂት እንደተጓዘች የአፕሉ ዛፍ ወደሚገኝበት ስፍራ ደረሰች። ልብ ብላ አላየችውም እንጂ አሁንም ልጁ በአፕሉ ዛፍ ስር ቁጭ ብሎ ገንዘቡን እየቆጠረ ነበር። ልጁ በአጋጣሚ ቀና ሲል አሮጊቷን አያት። ወደ እሱ ወዳለበት ስፍራ መምጣቷን ሲመለከት አንተ የአፕል ዛፍ እባክህ ተለመነኝ፣ ከዚህ አስማተኛ አሮጊት ሸሽገህ አድነኝ ሲል ለመነው። ዛፉም እላዬ ላይ ውጣ፣ በቅርንጫፎቼ ውስጥ ሸሽግሃለሁ አለው። ልጁም ዛፉ ላይ ወጣና ቅጠሎቹን ለብሶ ተሸሸገ። ብዙ አልቆየም፣ አሮጊቷ እየተጣደፈች ደረሰችና የአፕሉን ዛፍ እንዲህ ብላ ቆማ ለመነችው። ስማኝ አንተ የአፕል ዛፍ፣ እስኪ ልጠይቅህ፣ አንድ ሰው አልፎ ይሆን እንደው ባጠገብህ? ቦርሳ ተሸክሟል ከቆዳ የተሰራ፣ ሙልጭ አርጎ ዘርፎኝ በቀን በጠራራ፣ ጠፍቷል ከቤት ወጥቶ ለነፍሱ ሳይፈራ፣ ድንገት በዚህ አልፎ አይተኸው ከሆነ እባክህ ንገረኝ ወዴት እንደሆነ ብላ ጠየቀችው። የአፕሉ ዛፍ ምንም አልመለሰም። እንዲያውም ቅርንጫፉን እያወዛወዘ የቀሩትን ፍሬዎች እያከታተለ በላዩ ላይ ያራገፈባት። አሮጊቷም ይህንን ስትመለከት ፍሬው ያለማቋረጥ እየዘነበ ሲቀጣትና ስትናደድ ወደ መጣችበት ተመለሰች። ልጁን ግን ዳግመኛ አላገኘችውም። ልጁ ባገኘው ገንዘብ ጀርጅቶና በልጽጎ ወደ ሕይወቱን ከወንድሙ ጋር በደስታ መኖሩን ቀጠለ። ልጆችዬ እናንተ ከዚህ ተረት ምን ተማራችሁ? መልካምነቱን ነው አይደለ? ታላቅ ወንድምየው ሰዎቹን እርዳታ የጠየቁትን ነገሮች ቢረዳቸው ኖሮ አይቀጠቀጥም ነበረ። አያችሁ፣ ታናሽየው ግን ብልህና አስተዋይ ነው። ልጆች እናንተ ማንኛውም ሰው እርዳታ ቢጠይቃችሁ እርዱ እሺ። ምክንያቱም አንድ ጊዜ የረዳችሁት ሰው ከሆነ ጊዜ በኋላ እናንተን ይረዳችኋል። ልጆች ይህን አስታውሱ እሺ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ቻው።
ውድ አድማጮቼ በመቀጠል ስለ ልጆች የእንቅልፍ ስርዓት አንዳንድ ነገሮችን ላካፍላችሁ ወደድኩኝ። መሪም አብዱልቃድር አብሬያችሁ ቆይታ አድርጋለሁኝ። ከተወለዱ በኋላ ቢያንስ ለመጀመሪያ 6 ወራት አብረዋቸው አንድ ክፍል ውስጥ እንደሚያስተኟቸው ይመከራል። በመላው ዓለም በሚገኙ በርካታ ማህበረሰብ ልጆች እነዚህ ረዘም ላለ ጊዜ ከወላጆቻቸው ጋር ያሳልፋሉ። በአውሮፓ 2016 ላይ በተሰራ አንድ ጥናት መሰረት በተለይ የእስያ ሀገራት በሚገኙ ወላጆች ረዘም ላለ ጊዜ ከልጆቻቸው ጋር አንድ ክፍል ውስጥ አሊያም በአንድ አልጋ ላይ ይተኛሉ።
ለምሳሌ እንደ ህንድ፣ ኢንዶኔዥያ ባሉ ሀገራት 70% የሚሆኑ ወላጆች እንዲሁም በስሪላንካና ቪየትናም 80% የሚሆኑ ወላጆች ረዘም ላለ ጊዜ ከልጆቻቸው ጋር በአንድ አልጋ ላይ ይተኛሉ። በአፍሪካ ደግሞ ወላጆች ከልጆቻቸው ጋር ረዘም ላለ ጊዜ በአንድ ክፍል ውስጥ አሊያም በተመሳሳይ አልጋ መተኛት ብዙም የተለመደ አይደለም ይላል ጥናቱ። ከዚህ መረዳት የሚቻለው ወላጆች ከልጆቻቸው ጋር ቢያንስ በመጀመሪያዎቹ ወራት በአንድ አልጋ ላይ መተኛት የተለመደ ነገር መሆኑን ነው። ዴብታሚን ዱታ በህንዷ ባንግላዴሽ ዶክተርና የልጆች አሳዳጊ አማካሪ ሲሆን ምንም እንኳን የምዕራባውያን ተጽዕኖ ቢሆንም የአልጋ መጋራት አሁንም ህንድ ውስጥ ጠንካራ ባህል ነው ይላል። ሌላው ቀርቶ በርካታ ልጆች ያሉበት ቤት ውስጥ አሊያም ልጆች ሲያድጉ የራሳቸው ክፍል የሚሰጣቸው ቢሆንም በመጀመሪያዎቹ ወራት ማለትም እስከ 12 ወራት ግን ከወላጆቻቸው ጋር በአንድ አልጋ ላይ እንዲተኙ ይደረጋል። በአንድ አልጋ ላይ መተኛት ዋነኛ ጥቅሙ ልጆች ሌሊት ላይ ከእንቅልፋቸው እንዳይነቁና ወላጆች እንዳይረብሹ ነው ይላል ዶክተር ዴብታሚን። አክለውም ሴት ልጅ 7 ዓመት እስኪሞላት ድረስ ከኛ ጋር ነው አልጋ ላይ የምትተኛው። ጡት መጥባት ካቆመች በኋላ እንኳን ከኛ ጋር መተኛት ትወድ ነበር ይላል። ልጆች ከልጅነታቸው ጀምሮ ነፃነታቸውን አውጀው እንዲያድጉ ማድረግ የምዕራባውያን ዓለም ፍልስፍና ተደርጎ ይቆጠራል። በዚህም ምክንያት ከወላጆች ጋር አልጋ መጋራት ልጆች በራሳቸው ነገሮችን ማድረግ የማይችሉ እንዲሆኑ እንደሚያደርግ ይታመናል። በተጨማሪም ልጆች ከወላጆቻቸው ጋር አብረው የሚተኙ ከሆነ ሁሌም ፍላጎታቸው ያለ ገደብ ይሟላል ተብሎ ይታሰባል። ይህ ደግሞ የልጆች አስተዳደግ ላይ ተጽዕኖ ይፈጥራል ይላሉ ምዕራባውያኑ። እንደ ዶክተር ዴብታሚን ያሉ ወላጆች ግን በዚህ ሀሳብ አይስማሙም። ትንሽ በራስ መተማመን እንዲኖራቸው መጠኑን ያላለፈ ነጻነት ከሰጠናቸው ልጆች በራሳቸው ጊዜ ከወላጆቻቸው መለየት ይጀምራሉ። ለዘላለም ከወላጆቻቸው ጋር መቆየት አይፈልጉም ይላል ዶክተር ዴብታሚን። በምዕራባውያን ዓለም የሚገኙ በርካታ ወላጆች ግን ልጆች እንቅልፍ ማለማመድ ላይ ተጠምደዋል። ልጆች ቢያለቅሱም እንኳን እዚያው ትንሿ አልጋ ላይ ሆነው ለቅሷቸውን እንዲጨርሱ እስከ መጠበቅ ደርሰው አጋጣሚ ከልጆቻቸው ጋር እንደ ልብ መጫወት፣ ጊዜ ማሳለፍ ስለሚፈልጉ ነው ይላል ጥናቱ። በዩናይትድ ኪንግደም ወላጆች ከልጆቻቸው ጋር በአንድ ክፍል ውስጥ እንዲተኙ ይመከራል። ልክ እንደ ዩናይትድ ኪንግደም በአሜሪካ የዘርፉ ባለሙያ ተመሳሳይ ምክር ይሰጣሉ። ምክንያቱ ደግሞ ልጆች ብቻቸውን ሆነው የሆነ እክል ቢያጋጥማቸው ሊከሰት የሚችለው የሞት ቁጥር ለመቀነስ ብቻ ነው። ይሁን እንጂ ባለሙያዎቹ ከልጆች ጋር አንድ ላይ መተኛት አጥብቀው ይቃወማሉ። ለዚህም ምክንያት የተቀመጠው ደግሞ ልጆች ታፍነው ሊሞቱ ይችላሉ የሚል ነው። ነገር ግን በጉዳዩ ላይ በቂ ጥልቅ የሆነ ምርምር ባለመካሄዱ ወላጆች ከልጆቻቸው ጋር አልጋ መጋራት ጠቃሚ ነው ወይስ ጎጂ ነው የሚለው ላይ ጥርት ያለ አቋም መያዝ ከባድ ነው ይላሉ የህፃን ሕክምና ባለሙያው ዶክተር ራሺድ ዲያዝ። በዚህ ጉዳይ የተሰሩ ጥናቶች ቢኖሩም አብዛኞቹ ካደጉ ሀገሮች በተሰበሰበ መረጃ ላይ የተመሰረተ ናቸው። በእነዚህ ሀገራት ደግሞ ወላጆች ከልጆቻቸው ጋር አልጋ የመጋራት ባህል ዝቅተኛ ነው። በሌላ በኩል ዝቅተኛ ገቢ ባላቸው ሀገራት ከልጆች ጋር አልጋ መጋራት የተለመደ ባህል ሲሆን በእነዚህ ሀገራት በእንቅልፍ ላይ እያሉ የሚሞቱ ህጻናት ቁጥር በእጅጉ ዝቅተኛ ነው። ልክ ከልጆች ጋር አልጋ መጋራት ሌሊት ላይ ቅርብ ለመሆን እንደሚያስችል ሁሉ ልጆች ቀን ላይ እንዳይተኙ ማድረግ ደግሞ ወላጆች ስራቸውን እየሰሩ ከልጆቻቸው ጋር ጥሩ ጊዜን እንዲያሳልፉ ሊረዳ ይችላል። ሌላኛው ከልጆች አስተዳደግ ጋር የሚነሳው ነጥብ ልጆች አቅፎ መንቀሳቀስ ብዙ እንዳያለቅሱ ያደርጋል ወይስ የሚል ነው። በዚህ ጉዳይ ላይ ምርምር የሰራችው ኩሮዳ እንደምትለው ወላጆች ልጆቻቸውን አቅፋችሁ አዘላችሁም ወይም አላዘላችሁም ማልቀሳችሁ አይቀርም። ልጆችን ማቀፍ እና እንዳያለቅሱ ማድረግ ምንም አይነት ግንኙነት የላቸውም። በዚህ ላይ አልስማማም ትላለች። በኮሮዳ ጥናት መሰረት ልጆችን ማቀፍ የልብ ምታቸውና እንቅስቃሴያቸውን እንዲቀንስ የሚያደርግ የተስተዋለ ሲሆን ከለቅሷቸው ጋር ግን የሚገናኝ ነገር የለም። ነገር ግን ልጆችን አቅፎ ከቦታ ቦታ እየተንቀሳቀሱ ትኩረታቸውን በሌላ ነገር ላይ እንዲሆን ሲደረግ የማልቀስ መጠናቸው የሚቀንስ ሲሆን ያለቀሱም ከሆነ የማቋረጥ እድላቸው ከፍተኛ ነው። ከልጆች ጋር አይን ላይን መተያየት ሁሌም ቢሆን ከህፃኑ በኩል የሚመጣ ነገር ነው። ከዚህም በተጨማሪ ለመጀመሪያዎቹ ወራት ህፃናት ያለማቋረጥ ምግብ መመገብ አለባቸው። ሌላው ቀርቶ ከአዋቂዎች የእንቅልፍ ስርዓት ጋር መላመድ በሚጀምሩበት ወቅት እንኳን እስከ 1 ዓመት ባለ ጊዜ ውስጥ ሌሊት ላይ ከእንቅልፍ ሊነቁ ይችላሉ።
ይህ ደግሞ የተለመደ ነገር ነው። ነገር ግን ምዕራባውያን ወላጆች ከጓደኞቻቸው፣ ቤተሰቦቻቸው የሚነግሯቸው ነገር ለየት ያለ ነው። ልጆች ሌሊት ላይ የሚነቁ ከሆነ ችግር ውስጥ እንደሆኑ ነው የሚነገራቸው። ይህ ደግሞ ከባህል ጋር የሚገናኝ ነገር ነው። ልጆች ሌሊት መነሳት የተለመደና ጤናማ ነገር ቢሆንም ቀን ላይ ረዘም ላለ ሰዓት የማይተኙ ከሆነ ግን ሌሊት ላይ ሳይነቁ ሊተኙ ይችላሉ። ልጆች ሌሊት ላይ ለጥ ብለው መተኛት አለባቸው የሚለው ብሂል የመጣው በአውሮፓውያን በ1950ዎቹ አካባቢ በተሰራ አንድ ጥናት ላይ ተመርኩዞ ነው። በጥናቱ መሰረት ከእንግሊዝ ለንደን ከተማ ከተወጣጡ 160 ህጻናት መካከል 70% የሚሆኑ ህጻናት በ3 ወራቸው ላይ ሌሊት ሙሉ ነበረ የሚተኙት። ነገር ግን ተመራማሪው ሌሊቱን ሙሉ መተኛት ብለው የገለጹት ህጻናቱ ሌሊት ላይ ወላጆቻቸውን አለመረበሻቸውና ድምጻቸው አለመሰማታቸው ብቻ ነው። ምናልባትም ህጻናት ወላጆቻቸውን አይረብሹ እንጂ ቢያንስ አንድ ጊዜ እንኳን መንቃታቸው አይቀርም። አሁንም ቢሆን ከህጻናት እንቅልፍና አስተዳደግ ጋር ተያይዞ የሚሰሩ ጥናቶች በጣም ጥቂት የሚባሉ የዓለማችንን ማህበረሰብ ግምት ውስጥ ያስገቡ ናቸው። አብዛኞቹ ጥናቶች የተሰሩት ባደጉ በሚባሉ ምዕራባውያን ሀገራት ውስጥ የሚገኙ ህጻናት ላይ ብቻ ነው። ምንም እንኳን በተለያዩ የዓለማችን ክፍል ያሉ የህፃን አስተዳደግ በተለያዩ ባህሎች ላይ የተመሰረተ ቢሆንም ልጆች ሁልጊዜም ከወላጆቻቸው ተገቢውን ጊዜና እንክብካቤ ማግኘት አለባቸው በሚለው ሀሳብ ፕሮግራሜን ለመቋጨት ወደድኩኝ። አብራችሁን ስለቆያችሁ እጅግ በጣም አድርጌ ላመሰግናችሁ ወዳለሁኝ። ውድ አድማጮቻችን፣ ፕሮግራማችንን ከቀጥታ ስርጭት በተጨማሪ በዩቲዩብ ቻናላችን አዋሽ 90.7 ኤፍኤም የልጆች ጊዜ ላይ ታገኛላችሁ። ይህ በአዋሽ 90.7 ኤፍኤም ተዘጋጅቶ የሚቀርብላችሁ የእናንተው የልጆችና የወላጆች ፕሮግራም ነው። ዛሬ አንድ ልዩ እንግዳ ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። እንግዳዬ እንኳን ደህና መጣ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
መልካም፣ ራስን አስተዋውቅልንና ዛሬ ወዳዘጋጀነው ፕሮግራም እናመራለን።
ግሩም ቦጋለ እባላለሁ። የምሰራው በወጋገን ባንክ የ promotion እና public relation manager ነኝ።
መልካም፣ እንኳን ወደ አዋሽ ሬዲዮ በድጋሚ እንኳን ደህና መጣ ልልህ እወዳለሁኝ። እስቲ ለአድማጮች የባንክ አሰራር እንዴት እንደሆነ በሀገራችን ገጽታ ማለትም ሀገራችንን ባማከለ ሁኔታ ምንድን ነው እስቲ ባንክ የምንለው ነገር እንዴትስ ነው የሚሰራው?
አመሰግናለሁ። ያው ጥያቄው ትንሽ ሰፋ ያለ ነው። ነገር ግን ወደ ሀገራችን ስናመጣው የባንክ አገልግሎት በሀገራችን በአሁኑ ሰዓት በመንግስት ስር ያሉትን ባንኮች ጨምሮ 17 ባንኮች አሉ። በዋናነት ባንክ ማለት ያው ገንዘብ ገዝቶ ገንዘብ የሚሸጥ ማለት ነው። ያው በተለመደ አሰራር እኛ ሀገር አብዛኛው ማህበረሰብ የሚያየው ባንክን ማስቀመጥና ከብድር ጋር ብቻ የተያያዘ ነው። እውነቱን ነው። ይሄንን ማህበረሰብ ይሄንን በእንደዚህ አይነት መልኩ ቢረዳውም ስህተት ነው ብዬ አልገምትም፣ አስተያየትም አልሰጥበትም በዛ ላይ። ምክንያቱም አብዛኞቻችን ባንኮች በእንደዚህ አይነት ነገር ላይ ተጠምደን ያለን እንደሆንን ያሳያል። ግን ከቅርብ ጊዜ ወዲህ የ banking industry አገልግሎቱን እጅግ በጣም እያሰፋ የተለያየ የማህበረሰብ ክፍሎችን ተደራሽ የሚያደርጉ አገልግሎቶችን የተለያየ product ኦችን እያቀረበ እየሄደ ያለ ነው። ይሄ ደግሞ ነባራዊ የኢኮኖሚው የሀገራችንም የውጭውም በተለይ ከ globalization ተያይዞ የመጣ ትልቅ opportunity ዎች ስላሉ እነዛን በማየት ወደ ተለያየ አገልግሎቶች ባንኮች ማቅረብ እንደጀመሩ ያው የሚታይ ነገር ነው ያለውና አሁን ይሄ ገንዘብ ማስቀመጥ፣ ብድር መስጠት በላይ የተለያየ አገልግሎቶችን በተለይ ይሄ የአገልግሎት ሰጪ ተቋማትን ክፍያዎችን መቀበል የመሳሰሉ የተለያየ አገልግሎቶች በአሁኑ ሰዓት እየተሰጠበት ነው ያለውና ባንክ ለአንድ አገር ኢኮኖሚ ትልቅ ትልቅ ይሄ የደም ማለት ነው።
ልክ አንድ ሰው ደም ሳይኖረው ወይም ኦክሲጅን ሳያገኝ መኖር እንደማይችል ለአንድ ሀገር ኢኮኖሚ ትልቅ መሰረት ነው። ስለዚህ ጤናማ የሆነ የ banking industry ያለው አገር ምንጊዜም ጤናማ የሆነ ኢኮኖሚ ይኖረዋል እና ባንኮች ለሀገራችን ኢኮኖሚ ትልቅ መሰረት ናቸው። በሌላው ደግሞ እኔ በግሌ ያለኝ ከየትኛውም የቢዝነስ ኢንዱስትሪ እንደ ባንክ ኢትዮጵያ ውስጥ ትልቅ ቁጥጥር ያለበትም ኢንዱስትሪ የለም። ይህንም ተቆጣጣሪ አካሉ ወይንም የኢትዮጵያ ብሔራዊ ባንክ የምንለው ነው ይሄንን የሚያደርገው። ይህን ቁጥጥር ማድረጉ ተገቢ አይደለም የሚል እንትን የለኝም። ተገቢ ነው። ግን ቁጥጥሩ በጣም በጣም ጥብቅ የሆነ ቁጥጥር ያለበት ኢንዱስትሪ ነው። ወደ ስራው እንኳን ለመግባት በአሁኑ ሰዓት በመንገድ ላይ ያሉ ወደ 20 የሚሆኑ ባንኮች አሉ። እነዚህ ባንኮች እንደ ሌላው አይነት ቢዝነስ ቶሎ ወደ ስራ ለመግባት ትልቅ ፈተና ነው የሚኖርባቸው በእነዚህ የቁጥጥር ምክንያትና ይሄ በኢንዱስትሪው ላይ የሚፈጠረው ከፍተኛ የሆነ ፉክክር ማህበረሰቡን በእርግጠኝነት ይጠቅማል ብዬ እገምታለሁ። ሁለተኛ ደግሞ ሀገራችን በጣም በአፍሪካ ውስጥ ትልቅ population ያለው ነው። ይህን ሁሉ ከ100 ሚሊዮን በላይ ያለ ሕዝብ ያላት ሀገር ካለው ባንክ አንጻር እጅግ በጣም አነስተኛ ነው የሚባለው። ሀገራችን ካለው 100 ሚሊዮኑ ምን ያህሉ በባንክ ተደርሷል የሚለውን ከታየ እጅግ በጣም ዝቅተኛ ነው። ይሄ በተለይ ከ Sub-Saharan ሀገሮች data አንጻር ሲታይ እጅግ ዝቅተኛ የሆነ እንዳለና ይሄን ማህበረሰብ ደግሞ በባንክ በተለይ ቅርንጫፍ በመግባት ሁሉንም ተደራሽ ማድረግ ይቻላል ማለት አይደለም። እጅግ በጣም ውድ ነው። ስለዚህ ይሄንን ተደራሽ ባንክ ተደራሽ ያልሆነውን ማህበረሰብ ተደራሽ ለማድረግ የሚያስችል ሌሎች ስራዎችን በተለይ ከቴሌኮም infrastructure ን በመከተል የእጅ ስልኮችን በመጠቀም የሚደረጉ የተለያየ የባንክ አገልግሎትን መፈጸም የሚችል ስራዎች ባንኮቻችን ሊሰሩ ይገባል። Of course አሁንም በከፍተኛ ሁኔታ እየሰሩ ናቸው ያሉት። ከዚሁ ጋር በተያያዘ ደግሞ መንግስታችንም ከብሔራዊ ባንክ ጋር በመሆን እነዚህ fintech የሚባሉት የባንክ ቁመና አይነት ሳይኖራቸው ግን የተለያየ የባንክ ስራዎችን መስራት የሚችሉ ፍላጎት ያላቸው የተቀመጠውን ሕግ የሚያሟሉ ድርጅቶች ፍቃድ እየሰጠ ያለበት ሁኔታ ነው አሁን ያለውና ይሄንን በማድረግ የሀገር ማህበረሰቡ የተለያየ የባንክ አገልግሎት በተለይ ቅርንጫፍ መሄድ ሳያስፈልጋቸው እጃቸው ላይ በየትኛውም ሰዓት በየትም ቦታ በ24 ሰዓት፣ በሳምንቱ 7 ቀን ወር በአመቱ 365 ቀን ማድረግ የሚችሉበት service ሲኖር ነው ባንክ በአግባቡ ተደራሽ ሆኖ ኢኮኖሚውንም ሊረዳ የሚችለው። ከዛ በቀጠል ደግሞ ትልቅ የ deposit ወደ ባንክ የዚህ የፋይናንስ እንቅስቃሴው በሙሉ ህጋዊ የሆነ እንዲሆን ካስፈለገ ባንኮች ወደዚህ አይነት ነገሮች ሊገቡ ይገባል የሚል ምልከታም አለኝ።
መልካም ግሩም፣ ጥሩ አድርገህ አብራርተህልናል። እስቲ በመቀጠል ባንክ በሚጠቀም ማህበረሰብ እንዲሁም ደግሞ ግለሰብና ባንክን ደግሞ በማይጠቀም ማህበረሰብ ህብረተሰባችን መካከል ያለው ልዩነት እንዴት ነው የሚታየው? አሁን ያው እንደሚታወቀው አሁናዊ ተጨባጭ የሀገራችን የኢኮኖሚ ሁኔታ ከባንክ ጋር ተያይዞ ያለው የትስስር ደረጃስ እንዴት ነው እስቲ የሚታየው?
እንግዲህ እዚህ ጋር ነው አሁን ጥያቄው፣ ትክክለኛው ጥያቄ የሚመጣው። ባንክ ሄጄ በመጠቀም ምንድን ነው የማገኘው፣ ባልጠቀምስ ምንድን ነው የምጎዳው የሚለው ነገር ነው የሚታየው። ለዚህ ነው አሁን ማህበረሰባችን ባንክ ሄደሽ ገንዘብ ማስቀመጥ፣ ከዛ ባስቀመጥሽው ገንዘብ ላይ የሚታሰብ የወለድ ምጣኔ አለ። ያ ምጣኔ ነው እንግዲህ አሁን መመዘኛው። ለምሳሌ ባንኮች ከ7 እስከ 8% ወለድ ይከፍላሉ። በተቃራኒው ደግሞ የሀገራችን የዋጋ ግሽበት ወደ ከ20% በላይ ነው ያለው። ስለዚህ ገንዘብሽን ባንክ ማስቀመጥ ስታስቀምጪ የምታገኘው 7 ብር ከሆነ፣ በተቃራኒው ደግሞ ለቀን ፍጆታሽ ለተለያየ አገልግሎቶች የምትከፊው ተጨማሪ ወጪ ወደ 20 ብር ታወጫለሽ። ስለዚህ ሰዎች ማስቀመጥ ማለት ለምሳሌ አብዛኛው የባንክ ስራ ማስቀመጥ ነው የሚለውን እኔም ወስጀው ማስቀመጥ ማለት ከምታገኘው ገቢ ላይ ተጠቅመሽ ለመሰረታዊ ፍጆታሽ ተጠቅመሽ ቀሪው ወይንም የተረፈሽ ገንዘብ ማለት ነው።
ሰው ይሄ ገንዘብ ተርፎታል ወይ አሁን ለማስቀመጥ የሚበቃ ደረጃ ላይ ሄዷል። አገራችን ኢኮኖሚ በእርግጠኝነት እያደገ ነው። አንዳንዴ በ double digit፣ አንዳንዴ ደግሞ በ single digit ያድጋል። ይሄ የአገራችን የኢኮኖሚ እድገት ጥቂት የሚባሉ ማህበረሰብን ሳይሆን አብዛኛው ማህበረሰብን የሚጠቅም ሁኔታ ከመፈጠር ሲችል ሰዎች ልክ ወደዚህ አይነት እንቅስቃሴዎች ይገባሉ። ስለዚህ አሁን የሀገራችንን ኢኮኖሚ ለምሳሌ አሁን በቅርብ ጊዜ ብሔራዊ ባንክ እየወሰዳቸው የተለያየ measurement ኦች እየወሰደ ነው ያለው። የግሽበትን የመቆጣጠሪያ measure ኦች እየወሰደ ነው ያለው። እና ይሄ ነገሮች እንግዲህ የትም ሀገር ላይ ይፈጠራል። Of course የዋጋ ግሽበት ይፈጠራል። ቶሎ መቆጣጠር ካልቻለ ሁሉንም ማህበረሰብ ነው የሚጎዳው። ስለዚህ በመጀመሪያ ደረጃ ማህበረሰባችን፣ አብዛኛው ማህበረሰብ ባንክን በመጠቀም ከፍተኛ የማንቂያ ስራ፣ ይሄ የምንድነው awareness ስራ በጣም መሰራት አለበት። ሁለተኛ በዚሁ ጎን ለጎን ደግሞ ባንኮችም የሚያቀርቡትን አገልግሎቶችና product ኦች በተለያየ የሚዲያ የእናንተንም አይነት ጨምሮ ለማህበረሰቡ ተደራሽ መሆን አለበት። የተለያየ ጥቅማ ጥቅሞችን ማቅረብ አለበት። ኑና ቆጥቡ፣ ኑና ገንዘባችሁን ዘርዝሩ፣ የውጭ ምንዛሬ እኛ ጋር ስትዘረዝሩ ከማለት የዘለለ ከፍተኛ ጥቅማ ጥቅሞችን ማቅረብ መቻል አለበት። ከዛ በኋላ ሁለቱም ጋር win win የሆነ ሁለቱንም ተጠቃሚ የሚያደርግ ነገሮች ይደርሳልና አሁን ካለው የመሰረታዊ የህዝብ ፍላጎት በላይ ሄደው ባንኮች የተለያየ ፍላጎትሽን ሊያሟሉ፣ ችግሮችሽን ሊቀርፉ የሚችሉ የተለያየ የባንክ አገልግሎቶችን ከተለያየ የተቋማት ጋር በጋራ በመስራት ማቅረብ ሲቻል ይሄ መደረስ ያልተቻለውን ማህበረሰብ በባንክ አገልግሎት መድረስ ያልተቻለውን ሁሉ መድረስ ይቻላል። እና በቅርቡ እንደውም አንድ የሀገራችን የግል ባንክ የዋና መስሪያ ቤቱን በሚያስመርቅበት ሰዓት ላይ የብሔራዊ ባንክ ዋና ገዢው አንድ ያስተላለፉት መልእክት አለ። በጣም ናት አስምሬ ማልፍባትና በቅርቡ ተዘጋጁ፣ ከውጭ ባንኮች ከሚመጡት ጋር ከነሱ ጋር ለመወዳደር የሚያስችል ቁመና መፍጠር መቻል አለባችሁ የሚል እንትን ማሳሰቢያ ቢጤ እንትን ብለዋልና ስለዚህ አሁን ባንኮቻችን ሁላችንም የኔንም ባንክ ጨምሮ እዚህ ጉዳይ ላይ እንደ ማሳሰቢያ አስፍረዋልና በዋዛ መወሰድ የሌለበት ምክር ነው እዚህ ላይ ያየሁትና ስለዚህ ባንኮች አሁን ካላቸው ይሄ የተለመደ አሰራር ወጣ ብለው የተለያየ በጣም በቴክኖሎጂ የታገዘ በጣም efficient የሆነ በጣም ይሄ የተለያየ service ኦችን ደንበኛው እጁ ላይ ማድረስ፣ ደንበኛው እነሱ ጋር ሳይመጣ ደንበኛው እጁ ላይ መድረስ የሚችሉ service ኦችን ማቅረብ ሲቻል ይሄ አሁን ያለውን የተደራሽ ያልሆን ማህበረሰብ ሁሉ ተደራሽ ማድረግ ይቻላልና ኢንዱስትሪውም በተመሳሳይ በዛ መልኩ ማደግ ይችላልና የባንክ አገልግሎቶች ማደግ መቻል ለሌላውም የቢዝነስ መስክ ትልቅ አስተዋጽኦ ያለውና መሰረት የሆነ ስለሆነ መንግስትም በዚህ አጋጣሚ ከፍተኛ ከፍተኛ የሆነ እገዛ ሊያደርግለት የሚገባ ኢንዱስትሪ ነው።
ዛሬ ከባለሙያ ግሩም ጋር በህፃናት ቁጠባ ዙሪያ ውይይት እያደረግን ነው። አብራችሁን ቆዩ። እስቲ በመቀጠል ወደ ዋናው ርዕሳችን ጉዳያችን ልውሰድህና ግሩም፣ ያው የልጆች ፕሮግራም እንደመሆኑ በአጠቃላይ በባንክ ዙሪያ ህጻናቶች ተጠቃሚ የሚያደርግ የባንክ አገልግሎት ካለ እስቲ እንዴት ነው በእናንተ በወጋገን ባንክ ያለውን ነገር?
አመሰግናለሁ። እንግዲህ እዚህ ጋር አንድ እንደ ማሳሰቢያ የሚሆነው በዚህ ፕሮግራም ላይ የተገኘሁት ባንኬን ወጋገንን ወክዬ ሳይሆን እንደ ግል ነው እና እዚህ ላይ የምሰጠው አስተያየት የራሴ ነው ሊሆን የሚገባው። እንዳነሳሽው የባንኮቻችን ከቅርብ ጊዜ ወዲህ በተለይ የኔ ባንክ በተገቢው ሁኔታ ለህፃናት የሚሆን የባንክ አገልግሎት አቅርቦ ይገኛል። ይህ የባንክ አገልግሎታችን ለምሳሌ ጎህ የሚል ስም ያለው ነው። እንግዲህ ጎህ ማለት ብርሃን ፍንጥቅ ያለ፣ ያው ልጆች የነገ ተስፋ ከመሆናቸው አንጻር ጎህ የሚል ስም ያለው ነው። እንግዲህ ይሄ ባንክ አገልግሎት ለየት ለየት ያሉ ጥቅሞች አሉት። እነዛ የተቀመጡን ጥቅሞች ለማግኘት ደግሞ በተለይ የልጁ አሳዳጊ ወይ ወላጆች ሊያደርጓቸው የሚገባ ቅድመ ሁኔታዎች አሉ የተቀመጡ ሊያሟላቸው የሚገባ። አለዛ እነዛን ቅድመ ሁኔታዎች ማሟላት ካልቻለ፣ በተለይ ሂሳቡ ከተከፈተ በኋላ የተቀመጡትን ህግጋቶች ማሟላት ካልቻለ እንደ ማንኛውም አይነት ተራ ሂሳብ ይሆናል። ስለዚህ ቁጠባን አሁን ቅድም ያነሳነውን በተለይ ከፍተኛ የቁጠባ ችግር ያለበት የባንክ ኢንዱስትሪ ውስጥ ነው ያለነው። ማህበረሰባችን ገንዘብ የመቆጠብ ልምዱ በተለይ ይሄ በአፍሪካ ከ Sub-Saharan ሀገር በታች average ኡ 11% rate የቁጠባ ሲሆን የእኛ ግን ወደ 4% እንደሆነ አንዳንድ ጥናቶች ያሳያሉና ይሄንን ለማሳደግ ወላጆች በሙሉ ኃላፊነት አለባቸው። የነገው ሀገር ተረካቢ፣ የነገ የባንኮች ደንበኛ የሚሆኑት የዛሬ ህጻናት ናቸውና እነዚህን ህጻናት ቁጠባ ከዛሬ አስተምሮ በተለይ ወደፊት አድገው ትምህርት ዩኒቨርሲቲ ገብተው ሲመጡ ትልቅ ስጦታ የባንክ ስጦታቸው የባንክ book ኣቸው ስጦታ ማድረግ ሲቻል፣ የከፍተኛ ትምህርት ተቋማት በሚገቡ ጊዜ ዛሬ የቆጠብሽው ገንዘብ ለነገ የትምህርት ቤት ወጫቸው መሸፈኛ ሲሆን ሲመለከቱ ጥቅሙን ከዚህ መረዳት ይጀመራል። ገንዘብ የምትቆጥሚው ለነገ አገልግሎትሽ ለነገ መጠቀሚያ ማለት ነው። ምክንያቱም ነገ አይታወቅም። Future is uncertain ይባላል። ማታያቸው ማትገምቻቸው የሚገጥሙሽ ነገሮች አሉ። ኢኮኖሚው አሁን ባለበት ሁኔታ አይሄድም። ስለዚህ ቁጠባን ማስተማር የሁሉም ወላጆች ኃላፊነት ሆኖ ይህን ኃላፊነት ደግሞ ለማገዝ በተለይ የኔ ባንክ ወጋገን በጣም በጥሩ ሁኔታ ዝግጁነት አለው። እጅግ በጣም እጅግ በጣም አመርቂ ጥቅም ያላቸው ለወላጁም ለእናቱም ለወላጅ አባቱም የሚሆን ሌሎችም ጥቅሞች አሉት። ፕሮግራማችን የሚያተኩረው እንግዲህ የህፃናት እንደመሆኑ መጠን ጎህ የሚል account ያለው ስም ያለው ነው። እንግዲህ ህፃናት ከተወለዱ በኋላ ይህን account ማንቀሳቀስ የሚችሉት፣ ማስቀመጥ ማውጣት የሚችሉት ወላጅ ወይንም ህጋዊ አሳዳጊ የሆነ ግለሰብ ነው የሚሆነውና የዚህ አይነት አገልግሎት አለው። ስለዚህ የትኛውም ማህበረሰብ ወደ ባንካችን ቢመጣ ለልጁ የዚህን አገልግሎት ማግኘት ይችላልና የተቀመጡትንም ጥቅማ ጥቅሞች በአግባቡ መጠቀም ይችላልና ይህን እድል እንዳያመልጥ በዚሁ አጋጣሚ ምክሬን እለግሳለሁ።
መልካም አቶ ግሩም፣ ያው አሁን የሚያዳምጡ ወላጆች ይህንን ግንዛቤ ላይ ከተው ልጆቻቸው ነጋቸውን ለማሳመር እንዲሁም ደግሞ ዛሬን የተሻለ ነገርን ለማስቀመጥ ካሁን ጀምሮ ልጆችን እዚህ ነገር ላይ ማሳተፍ እንዲሁም ደግሞ ወላጆችም ደግሞ ለልጆች መሰረት መጣል እንዳለባቸው ወላጆች ተገንዝቧል ብዬ አምናለሁኝ። እስቲ እንዴት ነው በአሁን ሰዓት ወጋገን ባንክ ላይ ለህፃናቶች ተግባራዊ የሆነ ያለ የባንክ አሰራር ካለ ለአድማጮች ቢገልጹ። ይህም ደግሞ በባህሪ እስቲ እንዴት ነው መሰረታዊ ባህሪው ምን ይመስላል? በዛው ይሄንንም አክለህ ብትገልጽልን።
Okay፣ እንግዲህ እንደ የትኛውም account ይሄን ሂሳብ ለመክፈት ሲያስፈልግ ሊያሟሉ የሚገባ ነገሮች አሉ። በመጀመሪያ የወላጁ ወይ ያን ሂሳብ የሚያንቀሳቅሰው በእንግሊዝኛው እንደ guardian የሚባለው ህጋዊ የሆነ document ኦች ሊኖሩት ይገባል። የታደሰ መታወቂያ፣ ፎቶግራፍ። ሁለተኛ የልጁን በተመለከተ ደግሞ የልደት ሰርተፍኬት ሊመጣ ይገባል እና እነዚህ የመጀመሪያው ልታሟያቸው የሚገቡ ናቸው። ሁለተኛ እዚሁ ሂሳብ ላይ የዚህ የቁጠባ ሂሳብ ላይ የሚታሰበው የወለድ መጠን ከሌላው የተለየ ጭማሪ ያለው ነው። በተጨማሪ ደግሞ የጊዜ ቆይታ አለው ውል የምትገቢበት። በእኛ ባንክ ለምሳሌ 5 ዓመት፣ በ5 ዓመት ውስጥ ይሄ ቁጠባ እስከዚህን ያህል ብር ካስቀመጥክ ቦነስ ያለው ተጨማሪ ወለድ ጭማሪ የሚያገኝበት ይሆናል። እነዚህን ጥቅማ ጥቅሞች ደግሞ ተጨማሪ ወለድን ቦነሱን ሊያገኝ የማይችልባቸው ሁኔታዎች አሉ። ለምሳሌ በአንድ ዓመት ውስጥ ወደዚህ ሂሳብ 1200 ብር መግባት አለበት በአንድ ዓመት ውስጥ። ሁለተኛ ወጪ መኖር የለበትም። ጥቅም ሊያገኝ የሚችለው ተጨማሪ ወለዶች ሊያገኝ የሚችለው፣ ምክንያቱም የህፃናት ሂሳብ እስከተከፈተ ድረስ ያው መቼም ማንም ወላጅ ሊያስበው የሚገባው ሊያደርገው የሚገባው ሊነካ አይገባም። ምክንያቱም ለልጁ እስከተባለ ድረስ ለልጁ ነው፣ ለነገው ነው የሚሆነው። ራሱ የባንክ ሂሳብ ማንቀሳቀስ እስኪጀምር ድረስ የሚቀመጥበት ነው። አንድ ሰው ባንክ ሂሳብ ሊከፍት የሚችለው በራሱ መወሰን ይችላል ተብሎ ከሚታሰብበት ከ18 ዓመት በኋላ ነው። ስለዚህ እስከዛ ድረስ ሊቀመጥ ይገባል። ስለዚህ እነዚህ ወላጆች ይሄን ሂሳብ በሚከፍቱበት ጊዜ እንደው ከአቅም በላይ ካልሆነ፣ አላቅም፣ ከአቅም በላይ ካልሆነ ገንዘቡ ወጪ ሊደረግበት የማይገባ ነው የሚል ታሳቢ አድርገው ቢመጡ ይመከራል። ምክንያቱም ዓላማውን meet ከማድረግ አንጻር በአግባቡ ተወስኖ ነው መሆን ያለበት። ሁለተኛ ቁጠባ፣ ይህን ቁጠባ ለማድረግ የኛ ባንክ ለምሳሌ ወላጁ ካለበት ቦታ ሁሉ ማድረግ የሚችልበትን አሰራር እየዘረጋ ነው ያለው። ሁለተኛ እነዚህ አንድ ትልቅ ግንባታ በአንድ ትንሽ ጠጠር ይጀመራል እንደሚባለው ሁሉ በቀን በቀን መቆጠብ የሚያስችላቸው እዛው ቤታቸው የሙዳይ ባንክ የአሰራር ስርዓትን በቅርቡ ይጀምራል በዚህ ላይ እና በቀን በቀን መቆጠብ ይችላል። Then ያንን ቁጠባውን እሱ ወደ ባንክ መሄድ ሳያስፈልገው ሂሳቡን የከፈተበት ቅርንጫፍ ራሱ ቤቱ ድረስ መጥቶ ወስዶ ወደ ልጁ ሂሳብ የሚያስገባበት በጣም efficient የሆነ service ባንካችን አለው። ስለዚህ ይህንን ጥቅም ወላጆች ሊጠቀሙት ይገባልና ተገቢውን formality document ኦችን አሟልቶ በማንኛውም ሰው በየትኛውም ቅርንጫፍ በመገኘት ሂሳቡን ሊከፍቱና ለልጆቻቸው የነገውን ሕይወታቸውን ዛሬ ብሩህ አድርገው ሊጀምሩ ጎህ አካውንትን እንዲጠቀሙ በግሌ እመክራለሁ።
መልካም ግሩም፣ ጥሩ አድርገህ አብራርተህልናል። ከላይ የተገለጹ አገልግሎቶች አሉና እነዚህን ነገሮች አሁን የሚሰሙ ወላጆች ልጆቻቸውን እንዲጠቀሙ ለማድረግ አስበዋል ብዬ ተስፋ አደርጋለሁኝ። እና እንዴት ነው እስቲ ወደ እናንተ ተቋም ሲመጡ ህጻናቱ ወላጆች ይህንን ነገር ለማድረግ ምን ምን ሁኔታዎችን ነው ቀድመው ማሟላት የሚገባቸው ወደ ባንክ ሲመጡ?
ቀደም ብዬ እንደገለጽኩልሽ ነው። የመጀመሪያ ሊያሟሉት የሚገባው ወላጅ ያው ወቅቱን የሚያገናዘበ የታደሰ መታወቂያ፣ የልጁ ሰርተፍኬት፣ ስም ተጠቅሶ ሂሳብ መክፈት ይቻላል። ብዙ ውስብስብ ነገር የለውም። ከዛ ቀጥሎ የመጀመሪያ ተቀማጭ የሚያደርገውን ገንዘብም እንደ የትኛውም እንትን ይዞ መምጣት ይገባዋል። ይሄንን ነው። በተጨማሪ የዚህ የጎ account የተቀመጡ ህግጋቶችን እያሟላ ከሄደ የልጅ ትምህርት ቤት ክፍያ፣ የልደት happy birthday gift ኦች ሁሉ accommodate ያደረገ ነው። ግን አሁንም ቢሆን ይሄ በቂ ነው ብለን አናስብም። በተለይ በኔ ባንክ በኩል በቅርቡ ከዚህም እጅግ የተሻለ በጣም በ digital banking ኡ የታገዘ የልጆችን የ banking ፍላጎት ወደፊት ሊያሟላ የሚችል አገልግሎቶች እንጀምራለን እና ስለዚህ የነገውን ትልቅ ህይወታቸውን ለመጀመር ወላጆች ዛሬ አንድ እርምጃ ሊሄዱላቸው ይገባልና ይሄን ሂሳብ ለመክፈት የሚያስፈልጉት እንደ ማንኛውም መታወቂያ፣ ፎቶግራፍ፣ ከዛ የተሟላ address ያለው የአንድ ብሔራዊ ባንክ ያስቀመጠው ይሄ KYC የሚባለውን ያሟላ ሙሉ address ያለው birth certificate የልጁን የሚገልጽ የተሟላ document ይዘው ከመጡ በቀላሉና በአጭር ሰዓት ሂሳቡን ከፍተው የልጁን ደብተር ይዘው መሄድ ይችላሉ።
መልካም ግሩም፣ ያው ጥሩ ውይይት አድርገናል። አድማጮችም ግንዛቤ ወስዷል ብዬ ተስፋ አደርጋለሁ። እስቲ ግሩም በስተመጨረሻ ቀረ የምትለው ነገር ካለ እንዲሁም ደግሞ ለወላጆች ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥ።
በዚሁ አጋጣሚ እንግዲህ ቀረ የሚለው ያው የውይይታችን በልጆች ላይ ቢሆንም እንዲሁም እናቶችም ወላጅ አባትም ለእነሱ የሚሆንም ጎን ለጎን የሚሆን ለእናቶች ለሴቶች በአጠቃላይ ንጋት የሚል የሂሳብ ቁጠባ አለን። ለወላጅ የሚሆን ወይንም ደግሞ አዛውንቶችም ከሆኑ ዋርካ የሚል የሂሳብ ቁጠባ አለን። እነዚህን ደስ የሚል ስም ዋርካ ጥላ ነው፣ ከለላ ነው። እናቶችም ንጋት ናቸው፣ ብርሃን ናቸው። በአጠቃላይ ሴት እህቶቻችን። ስለዚህ ለነሱም የሚሆን account ስላለ በባንካችን ይሄንን አገልግሎት ማህበረሰቡ እንዲጠቀምና ከሱ የሚገኙትን በጣም አመርቂ የሆኑ ትሩፋቶችን ይዘው እንዲሄዱ በግሌ እመክራለሁ።
ውድ አድማጮቻችን፣ ያው ጎህ የህጻናት ቁጠባን በመጠቀም የልጆቻችንን ነገ ማለምለም አለብን። እንዲሁም ደግሞ ንጋትንና ዋርካንን በመጠቀም ነጋችንን ማስተካከል እንደምንችል ግሩም መልእክትን በዚሁ አጋጣሚ ያስተላልፈሃል። አብራችሁን ስለቆያችሁ እጅግ በጣም አድርጌ ላመሰግናችሁ እወዳለሁኝ። ፕሮግራሙን በማዘጋጀትና በማቅረብ መሬም አብዱልቃድር አብሬያችሁ ነበርኩኝ። ግሩም፣ እዚህ ድረስ ጥሪዬን አክብረህ ስቱዲዮ በመገኘት እጅግ በጣም አድርጌ ላመሰግንህ ወዳለሁኝ። እስከ ሳምንት ቸር እንሰንብት።